ብዙ ሰው ጸሎት ያቆመው አእምሮ ላይ ከሚወረወረው የነፍስ ውጊያ የተነሳ፣ ዛሬ ግን ከማወራችሁ መገለጥ የተነሳ እመኑ፣ በእንደዚህ አይነት መንገድ ውስጥ ያላችሁ ቅዱሳንና ክርስቲያኖች ሙሉ በሙሉ ነፃ ትወጣላችሁ። ክብር። ሐሳብ ለምን ይመጣል ማለት አትችሉ። ጸሎት ስትጀምሩ የመጀመሪያው መንገድ ማስተዋል ያለባችሁ ሐሳብ ሲመጣባችሁ እንዳታቋርጡ። ስራ ላይ ናችሁ ማለት ነው። ሐሳብ እየመጣባችሁ ከሆነ ስራ ላይ ናችሁ ማለት ነው። ልክ ጸሎት ስትጀምሪ የረሳሽው ጓደኛ ይመጣል፣ የረሳኸው ስራ ይመጣል፣ የረሳኸው ጓደኛ ይመጣል። አላስፈላጊ ሐሳቦች አእምሯችሁ ላይ ይመጣል። ዛሬ ሁለት ጥበቦችን እናገራለሁ። እመኑኝ የጸሎት life ኣችሁ ይቀየራል። አብዛኞቻችሁ አንደበታችሁን ነው የምታሰሩት ጸሎት ላይ። አእምሯችሁን ለአእምሯችሁ ስራ ስጡ። ለአእምሯችሁ ስራ ከሰጣችሁ አእምሯችሁ ላይ የሚመጣ ሐሳብ የለም። ምክንያቱም ስራ ሰጥታችኋል። አእምሯችሁን ውስጥ ብዙ ሐሳብ ይመጣል። ሁሉን ሐሳብ ግን አናስተናግድ። ዛሬ የማወራችሁ እጅግ በጣም የጸሎት ህይወታችሁን በአጭር ጊዜ ስለሚቀይረው ድንቅ ነገር ነው የማወራችሁ። ለዚህ የ YouTube channel አዲስ የሆናችሁ ሰዎች subscribe ማለት እንዳትረሱ፣ እንዲሁም ይህንን ቪዲዮ like በማለት ጀምሩ። ብሩካን ናችሁ። ጸሎት ስትጀምሩ ወደ እናንተ የሚመጡ ሐሳቦችን እንዴት ነው control ማድረግ የምትችሉት? በደንብ እንድታዳምጡኝ እፈልጋለሁ። ጸሎት ስትጀምሩ ልክ ከሰው ጋር ስታወሩ፣ ስትንቀሳቀሱ፣ ስትሰሩ የማይመጣ ሐሳብ ጸሎት ስትጀምሩ ይመጣል። ህብረት ማድረግ ስትጀምሩ ይመጣል። በተለየ ሁኔታ ጸሎት ስትጀምሩ ሐሳብ ወደ አእምሯችሁ ይመጣል። አንዳንዶቻችሁ እንዴት ነው ከዚህ ነገር ነፃ መውጣት የምችለው ብላችሁ ራሳችሁን ጠይቃችኋል። በ comment ም እንደዚህ አይነት ጥያቄ የጠየቁ ሰዎች አሉ። ክብር ለእግዚአብሔር ይሁን። ዛሬ እስከ መጨረሻው ተከታተሉን። በእንዲህ አይነት የህይወት ስርዓት ውስጥ ላላችሁ ቅዱሳን በቂ ምላሽ ይዤ መጥቼላችኋለሁ። ክብር ለእግዚአብሔር ይሁን። ጸሎት መንፈሳዊ ዓለም ላይ የሚደረግ ስርዓት ስለሆነ የማይታዩ ዓለም ላይ የሚደረጉ ስርዓቶችን ሁሉ መጸለይ ስትጀምሩ የሚለቀቅላችሁ ጸጋና ኃይል ስላለ፣ ባርኮት ስላለ፣ ሰላም ስላለ፣ ከአባታችሁ ጋር ህብረት ስለምታደርጉ ሐሳብ ወደ አእምሯችሁ ግዴታ ይመጣል። የመጀመሪያው step ጸሎት ስትጀምሩ ወደ አእምሯችሁ ሐሳብ ይመጣል። ሐሳብ ለምን ይመጣል ማለት አትችሉ። ሐሳብ በፍጹም እንዳይመጣም ማለት አትችሉ። ልክ ጸሎት ስትጀምሪ የረሳሽው ጓደኛ ይመጣል፣ የረሳኸው ስራ ይመጣል፣ የረሳኸው ጓደኛ ይመጣል። አላስፈላጊ ሐሳቦች አእምሯችሁ ላይ ይመጣል። ዛሬ ሁለት ጥበቦችን እናገራለሁ። እመኑኝ የጸሎት life ኣችሁ ይቀየራል። ክብር ለእግዚአብሔር ይሁን። ሐሳቡን control የምታደርጉት የመጀመሪያው መንገድ እናንተ ዝም ማለት የለባችሁም ጸሎት ላይ ወይም አእምሯችሁን ስራ ካላሰራችሁ። አብዛኞቻችሁ አንደበታችሁን ነው የምታሰሩት ጸሎት ላይ። አእምሯችሁን ለአእምሯችሁ ስራ ስጡ። ለአእምሯችሁ ስራ ከሰጣችሁ አእምሯችሁ ላይ የሚመጣ ሐሳብ የለም። ምክንያቱም ስራ ሰጥታችኋል። ምን አይነት ካላችሁ የእግዚአብሔርን ቃል እያጠናችሁ መጸለይ፣ ስትጸልዩ ስለ ነገሩ focus አድርጋችሁ መጸለይ፣ ስራ ከሰጣችሁ አእምሯችሁ ላይ ተደራቢ ሐሳብ ሊመጣ አይችልም። ለምሳሌ ምን ማለት መሰላችሁ? አእምሯችን ውስጥ ብዙ ሐሳብ ይመጣል። ሁሉን ሐሳብ ግን አናስተናግድ። ልክ እንደዛ አእምሯችን ውስጥ ብዙ ሐሳብ ሊመጣ ይችላል። እኛ ግን አንድ ሐሳብ ላይ ከሆነ ትኩረታችን አንድ ሐሳብ ላይ ከሆነ፣ አንዳንድ ጊዜ ያስተውላችሁ ከሆነ የሆነ ሐሳብ ላይ ተመስጦ ሆኖ መንገድ ላይ ሄደ ሲጠራ ሰው እገሌ እገሌ ብሎ ሲጠራ ሐሳቡ ሌላ ቦታ ነው፣ እያየን እኮ ባይ። ከዛ ምን ሆኖ ነው እየጠራው አትሰማኝም ስትሉት ምን ይላል? ወይኔ ሐሳቤ እኮ ሌላ ቦታ ነበር። አያችሁ፣ ሐሳቡን የወሰደ አንድ ነገር አለ። ብትጠሩትም ብታወሩት እየሰማችሁ የሚያልፈው ትኩረቱ ምን ላይ ነው? አንድ ጉዳይ ላይ ስለሆነ ልክ እንደዚህ ሐሳብ ወደ አእምሯችሁ እንዳይመጡ የምታደርጉበት የመጀመሪያው መንገድ ጥልቅ የሆነ የእግዚአብሔር ቃል ህብረት ሊኖራችሁ ይገባል። ስትጸልዩ እያሰላሰላችሁ መጸለይ ወይም ስለ ነገሩ፣ ስለ እግዚአብሔር ቃል ብቻ ሳይሆን ስለ ነገሩ እያሰላሰላችሁ መጸለይ። እያሰላሰላችሁ ስትጸልዩ አእምሯችሁን እያሰራችሁ ነው። ነገር ግን ዝም የምትሉ ከሆነ ገና ልትጸልዩ ስትንበረከኩ ብዙ አይነት ሐሳብ ይመጣል። ገና 3 ደቂቃ ሲሆናችሁ ሐሳብ ይመጣል፣ ጸሎት ታቋርጣላችሁ። በራፉ እኮ አልተዘጋም፣ እንትና እኮ ይደውላል የሚል ብዙ አይነት ሐሳብ ይመጣል። ለምን? መጸለይ ከጀመራችሁ ብዙ ነገር ስለሚቀየር የጨለማውም ዓለም የእናንተም ሐሳብ የእናንተም ነፍስ ሐሳብ ማፍለቅ ይጀምራል ማለት ነው። ስለዚህ ስትጸልዩ የመጀመሪያው መንገድ control አድርጉ ራሳችሁን። በዚህ አጋጣሚ የምነግራችሁ የምንጨፍነው ሐሳባችንን control ለማድረግ ነው።
አንዳንድ ሰዎች መጨፈን እንደ ነውር አድርገው ያስባሉ። የምንጨፍረው ሐሳብ control ለማድረግ፣ የሚመጡ ሐሳቦችን control ለማድረግ ነው የምንጨፍረው። ለምን? ነፍሳችንን ሙሉ በሙሉ ለማስገዛት። ለምን? ነፍስ መገዛት ይሳናታል። መንፈሳችሁ መጸለይ ይፈልጋል። መንፈሳችሁ ህብረት ማድረግ ይፈልጋል። መንፈሳችሁ ከእግዚአብሔር ጋር እጅግ ጥልቅ የሆነ ህብረት ይፈልጋል። ነፍሳችሁ ግን በተለያየ ሐሳብ ትወጠራለች፣ ትደክማላችሁ። ነፍሳችሁ ከዛለች ደግሞ ስጋችሁ መጸለይ አይችልም። ስለዚህ እንዳትጸልዩ የሚዋጋችሁን ነገር የመጀመሪያ ወደ አእምሯችሁ ሐሳብ የሚመጣባችሁን ነገር control የምታደርጉት ለአእምሯችሁ ስራ መስጠት አለባችሁ። ወይም የእግዚአብሔርን ቃል እንዲያሰላስል ወይም የምትጸልዩበትን ጉዳይ በትኩረት እያሰበ እንዲጸልይ ማድረግ ማለት ነው። ሁለተኛውን መንገድ ልንገራችሁ። ክብር ለእግዚአብሔር። ልሳን የተሞላችሁ ወንድሞች፣ ሁለተኛው ልሳን የተሞላችሁ ወንድሞች፣ በልሳን የሚጸልይ አእምሮ ያለ ፍሬ ነው ይላል። እደግመዋለሁ ይህን ቃል ሐዋርያው ጳውሎስ የተናገረው፣ በልሳን የሚጸልይ አእምሮ ያለ ፍሬ ነው። አያችሁ፣ በልሳን እየጸለያችሁ ነው ማለት አእምሮአችሁ ያለ ፍሬ ነው፣ ትርጉሙን አይረዳውም። ስለዚህ መንፈሳችሁ ብቻ በልሳን የሚጸልየውን ነው የሚከተለው። ምንም አይነት ነገር አያውቅም። ትርጉሙን ስለማይረዳው መንፈሳችሁ ብቻ ነው connect የሚያደርገው። በአእምሮ መጸለይ ደግሞ ስትጀምሩ በመረዳት መጸለይ ነው በአእምሮ መጸለይ። ነገር ግን በአእምሮ መጸለይ ስትጀምሩ አንዱ በመረዳት መጸለይ ነው፣ ሌላው ደግሞ ከሁኔታ ልትጸልዩ ትችላላችሁ። ልሳናችሁ ግን ከሁኔታ አይደለም የሚቀዳው፣ ከእግዚአብሔር ከራሱ እንደ እግዚአብሔር ፈቃድ ነው የምትቃትቱት። ለምን? በመንፈስ የሆነ መቃተት፣ በመንፈስ የሆነ ጸሎት ነው። በአእምሮስ በመረዳት በእናንተ መረዳት ላይ ነው based የሆነው። በአእምሮ ስትጸልዩ በእናንተ መረዳት ላይ ነው based የሚሆነው ጸሎቱ። ክብር ለእግዚአብሔር። ስለዚህ ጸሎት ስትጀምሩ የመጀመሪያው መንገድ ማስተዋል ያለባችሁ ሐሳብ ሲመጣባችሁ እንዳታቋርጡ። ስራ ላይ ናችሁ ማለት ነው። ሐሳብ እየመጣባችሁ ከሆነ ስራ ላይ ናችሁ ማለት ነው። ከዚህ ፊት ስራ ስትሰሪ ያልመጣ ሐሳብ፣ ከዚህ ፊት ስራ ስትሰራ ከጓደኞች ጋር ስታወራ ያልመጣ ሐሳብ፣ ልክ ህብረት ስትጀምሩ፣ ዓለም ቀይራችሁ ህብረት ስትጀምሩ ከእግዚአብሔር ጋር ሐሳብ ይመጣል ወደ አእምሯችሁ። ለምን? መጸለይ እንዳትችሉ ሐሳብ ይወረወራል ወደ አእምሯችሁ። የነፍሳችሁን ዓለም control ካደረጋችሁ እመኑኝ እጅግ በጣም ቀላል ነው የመንፈስ ዓለምን access ማድረግ። ክብር ለእግዚአብሔር ይሁን። እጅግ በጣም ከባዱ ነገር ራስን መግዛት ነው፣ ነፍስን control ማድረግ ነው። ለዛ ነው ከተማን ከሚገዛ ይልቅ ራሱን የሚገዛ ሰው አስተዋይ እንደሆነ ሰለሞን ጽፎልን። ክብር ለእግዚአብሔር። ስለዚህ መጸለይ ስትጀምሩ አእምሯችሁ ላይ ሐሳብ ሲመጣ የመጀመሪያው መንገድ በቃ መጸለይ አልችልም ብላችሁ ጸሎታችሁን ማቋረጥ የለባችሁ። ለምን? ስራ ላይ ናችሁ ማለት ነው። ስራ ላይ ስትሆኑ ነው ሐሳብ የሚመጣው። አንድ ሰው ለመጀመሪያ ጊዜ ስፖርት ሲሰራ pain ይሰማዋል። ስትራፖ እጁንና እግሩን ይዘዋል። ለምን? ስትራፖ እጁን ይዘዋል፣ ስትራፖ እግሩን ይዘዋል። ለምን? የመጀመሪያው ነው፣ pain አለው። ሁለተኛ ቀን ሲደግም፣ ሶስተኛ ቀን ሲደግም፣ አራተኛ ቀን ሲደግም life style ይሆነዋል። ቀለል አድርጎ የመጀመሪያው የሚያነሳው ክብደት መጀመሪያ ከብዶት ሊሆን ይችላል። ከሳምንት በኋላ ግን ቀሎት ያነሳል። ለምን? ህይወት አድርጎታል፣ life አድርጎታል። ለምን? ህይወት አድርጓል፣ life አድርጎታል። ልክ እንደዛ ጸሎት ስትጀምሩ pain ካለ፣ ሐሳብ ካለ ጸሎታችሁን ማቋረጥ የለባችሁ። እነዚህ ሁለቱም መንገድ መጠቀም አለባችሁ። እያሰላሰላችሁ መጸለይ፣ ያን ሐሳብ ከእናንተ እስኪወገድ መጸለይ አለባችሁ። ሁለተኛው በልሳን መጸለይ መጀመር አለባችሁ። በልሳን ስትጸልዩ የነፍስን የስጋንና በልሳን መጸለይ ስትጀምሩ የስጋንና የነፍስን realm አልፋችሁ ነው የምትሄዱት። ስለዚህ ከመንፈስ ዓለም ጋር ቀጥታ ነው የምትግባቡት። አእምሮ ያለ ፍሬ ነው። ስለዚህ አእምሯችሁ ልክ መንፈሳችሁ ወዳለበት realm መግባት ሲጀምር መገለጦችን መቀበል ይጀምራል። የእግዚአብሔር ቃልን መገለጥ መቀበል ይጀምራል። ልክ ከዛስ በመረዳት ከዛ መጸለይ ትጀምራላችሁ። በእግዚአብሔር ቃል መገለጥ መጸለይ ትጀምራላችሁ። ያኔ እመኑኝ የሚመጡ ሐሳቦች በሉ በግድ እንኳን ቢመጡ መውጣት አትችሉም ከገባችሁበት ዓለም። ስለዚህ የመጀመሪያው step ሊከብዳችሁ ይችላል። የሆነ ዓለም ስለሆነ ነቅላችሁ የምትወጡት ከሆነ ዓለም ነው የምትገቡት የምትሻገሩት። አይኖ እዛ ዓለም ውስጥ ነን። የነፍስን ዓለም ግን ተሻግሮ ማለፍ ቀላል አይደለም። ብዙ ሰው ጸሎት ያቆመው አእምሮ ላይ ከሚወረወረው የነፍስ ውጊያ የተነሳ፣ ዛሬ ግን ከማወራችሁ መገለጥ የተነሳ እመኑኝ፣ በእንደዚህ አይነት መንገድ ውስጥ ያላችሁ ቅዱሳንና ክርስቲያኖች ሙሉ በሙሉ ነፃ ትወጣላችሁ። ዳዊት አንድ ነገር ይናገራል። እግዚአብሔርን አሰብኩት ደስም አለኝ። አያችሁ፣ እግዚአብሔርን የሚያስብ ከሆነ ደስታ ነው ያለው።
እግዚአብሔርን የሚያስብ ቃሉን የሚያሰላስል ከሆነ ደስታ ነው ያለው። ልክ እንደዛ ለነፍሳችሁ ምንድን ነው ማድረግ ያለባችሁ? የእግዚአብሔርን ቃል እንድታሰላስል ስራ መስጠት አለባችሁ። ለዛ ነው ለኢያሱ ሲናገር እግዚአብሔር የዚህ ሕግ መጽሐፍ ቃል ከአፍህ አይለይ። አሁን ከአፉ አለመለየት ብቻ ሳይሆን የዚህ ሕግ መጽሐፍ ቃል ትጠብቅና ታደርግ ዘንድ ቃሉን በቀንና በሌሊት አስበው። አያችሁ፣ በቀንና በሌሊት የምታስቡ ከሆነ የምታስቡትን ነው የምትኖሩት፣ የምታሰላስሉት። በሌላ ነገር ቀን ሙሉ ተሞልታችሁ ለመጸለይ ስትጀምሩ ሐሳብ ይመጣባችሁ። ብዙ ክርስቲያኖች የተቸገራችሁት በምን መንገድ እንደሆነ ልንገራችሁ። ነፍሳችሁን አስቀድማችሁ በሌላ ነገር ትሞላላችሁ። ከዛ ወደ ጸሎት ስትሄዱ ይከብዳችኋል። የቀኑን ነው የሚያመጣው ነፍሳችሁ። ስለዚህ ወደ ጸሎት ከመሄዳችሁ በፊት አስቀድማችሁ ለጸሎት የሚመች የህይወት ስርዓት መዘርጋት አለባችሁ። ቃሉን ማሰላሰል፣ ከእግዚአብሔር መንፈስ ጋር ማውራት ሊሆን ይችላል። ቀኑን ሙሉ በቀንና በሌሊት አስበው አሰላስለው እንዳለው ኢያሱን በቀንና በሌሊት አንዲት ቃል ልትሆን ትችላለች። እያሰላሰላችሁ የምትውሉ ከሆነ ወደ ጸሎት ለመሄድ ይቀላችኋል። ሐሳብ አይመጣባችሁ። ቀኑን ሙሉ ግን በሌላ ሐሳብ ከተሞላችሁ፣ ነፍሳችሁን በሌላ ሐሳብ ከሞላችሁት ጸሎት ውስጥ ስትገቡ ያን የዋላችሁትን ውሎ ነፍሳችሁ ትደግማለች። ስለዚህ ከዛ ዓለም ነፃ ለመውጣት ትታገላላችሁ። ክብር ለእግዚአብሔር ይሁን። ስለዚህ አስቀድማችሁ ወደ ጸሎት ከመሄዳችሁ በፊት ለዛ ዓለም ብቁ የሆነ የህይወት ስርዓት መዘርጋት፣ የእግዚአብሔርን ቃል ማሰብ፣ ማሰላሰል፣ ነፍሳችሁን ready ማድረግ ከእናንተ ይጠበቃል ማለት ነው። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። እያንዳንዱ ደቂቃ፣ እያንዳንዱ ሰዓት ለእግዚአብሔር ዓለም የምትዋጁበት ጸጋ እንዲለቀቅላችሁ ጸልያለሁ። እንዲለቀቅላችሁ ጸልያለሁ። ነፍሳችሁ በእግዚአብሔር ፈቃድ የምትመላለስበትን የእግዚአብሔርን ቃል እንድትሞላ በጌታ በኢየሱስ ስም ጸልያለሁ። ነፍሴን መለሳት እንዳለ ዳዊት ነፍሳችሁ እንድትመለስ እጸልያለሁ። እግዚአብሔር ነፍሳችሁን እንዲመልስ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በተለያየ ዓለም ክልል ላይ ሆናችሁ ህብረት ማድረግ የምትፈልጉ ነገር ግን እጅግ በጣም ትግል ውስጥ ያላችሁ ቅዱሳን በኢየሱስ ስም ኃይል ተለቀቀላችሁ። ኃይል ተለቀቀላችሁ። ምሽቶቻችሁ ላይ የእግዚአብሔር ኃይል ተለቀቀ። ቀኖቻችሁ ላይ የእግዚአብሔር ኃይል ተለቀቀ። እየናፈቃችሁ ህብረት የምታደርጉበት ጸጋ በኢየሱስ ስም ተለቀቀላችሁ። የእግዚአብሔር መንፈስ በነገር ሁሉ ረዳችሁ። በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። በሌላ በምትባረኩበት ድንቅ መልእክት እመጣለሁ። ለዚህ YouTube channel አዲስ የሆናችሁ subscribe ማለት እንዳትረሱ። ወዳችኋለሁ። ብሩካን ናችሁ።